እግዚአብሔር የሚወድሽ ምድራዊ ቅራቅንቦ ሲሰጥሽ፣ ካልሰጠሽ ደግሞ እግዚአብሔር አልወደደኝም እያልን የምትል ከሆነ ልጅነታችንን አበላሸ ነው ማለት ነው። ከምንም ግን ልጅነታችንን ከዚህ ምድር ነገሮች ጋር አይገናኝም በጭራሽ። እዚህ ምድር ላይ እኔና እናንተ የሚያስፈልገንን አንዳንድ ምድራዊ material ነገሮች የኔ ጌታማ በጣም ይወደኛል፣ ውይ ለኔ ኢየሱስ እንዲህ ኢየሱስ ለኔ እንዲህ በጣም እኮ በቃ እኮ በደጄ እኮ ነው ያለው። ወዲያውኑ በቃ እንደዚህ ብዬ ጌታዬ ወይ እኔ በቃ የሆነ ነገር ያስፈልገኛል ስለ ወዲያው ከታ ኢየሱስ እኔ ከፈለኩኝ አሁን እንደው በቃ ባለፈው ነው ይመስለኛል የዛሬ ዓመት አካባቢ በጌታ ኢየሱስን የአሮጌ መኪና አስጠላኝ ምናምን አልኩት። ወዲያውኑ የኔ ኢየሱስ ወዲያው በቃ አዲስ መኪና በቃ 00። እንዲህ በጣም ነው እኮ የሚወደኝ። እና የሚወድሽ በቆርቆሮ ነው። ባይሰጥሽ ኖሮ ምን ልትሆኚ ነው? አንተማ ባይሰጥ ኖሮ ትናንትና ወዲያ ነው ጥለን የምትጠፋው ማለት ነው። ስለዚህ አንተ ኢየሱስ ይወደኛል ብለህ እንድታነብ የቆርቆሮ ፋብሪካ አስቀምጠን ቁጭ ቁጭ ማድረግ አለብን ለእናንተ ማለት ነው። አለዛ ኢየሱስ ክርስቶስ ወዶኛል ማለት አፍቅሮኛል ማለት አትችሉም ማለት ነው። አንዳንድ እህቶቻችን ወንድሞቻችን መንገድ ላይ ወርደው አሁን ያጠናቸው አሉ። እንዲህ እስከ ጽዮን እኮ ነው የተነጋገርነው። እስከ ጽዮን እኮ ነው ቃል ኪዳን ፈጥሳለ ወንድም ኬሌዛ ጋር ምናምን የሆነ ጀለል ጀለል የሚል ሱሪ ምናምን አድርጎ ሱሪውን እንትኑ ላይ ታች አውርዶ መቀመጫው ላይ እየተጎተተ ምናምን፣ ይሄ ወንድም ክል አይደለም እንዲህ ያው ምን ሆኖ ነው እዚህ ጋር መንገድ ላይ ወርዶ በዛው እንትን የሚያደርግ? በዚህ ደግሞ እንትና እንዲህ በኢየሱስ ትላለች፣ የሆነ ልብሷን ቀዳዳ የሆነ የተበጫጨቀ ነገር አድርጋ አንድ በዚህ በኩል አንድ እዚህ ጋር ምን ምን ልብስ የለበሰችም አትመስልም ምናምን ጣጣ ጣጣ ትላለች። እንዲህ ይቺ ትላለች። ምን ነው መንገድ ላይ ወርዳ እንዲህ አትገባም እንዲህ ወደ መኪናው? ኧረ እሷ የሆነ ዛፍ ምናምን እያየች እዛው ድንጋይ ምናምን ባልጮት እያየች እዛ ናት ያለችው። ኧረ ግባ ቶሎ እንዴ ጉዞ ላይ ነን ያለ ነው። መንገድ ላይ ትንሽ ጊዜ ነው ምናምን ብርቱካን ምናምን ካለ ሙዝን ገዛዝተህ ገብተህ መሄድ ነው እንጂ ወርደህ በዛው እንደ አይ እንደሱ አይደለም የሚሆኑትን ይህን እዛ ሰፈር እኮ ምንም አይባሉም እኮ እነሱ ምንም በቃ ማንም አያቸው፣ ያለባበሳቸው አይነገር፣ የሚያደርጉት ነገር እንደፈለጉ። ወይኔ ግን እኛ ቤት እዚህ አቤት እዚህ ያለው ጣጣ ትላለህ። ለምን መሰል ልጅነት ጠፋብህ። ሯጭ ዝም ብለው ያገኘውን ሁሉ አይበላም። እንትንም ያኛውንም ቆንጆ ክትፎ ሲያገኝም እሱንም በልቶ ያኛውን ሲያገኝ እሱ ጮማውንም ምኑንም ያሉ አይልም። በጣም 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 የተመጠነ ነው። የሚያረጋት ጫማ እንኳን ሳትቀር በጣም የተለየ እና እናንተ አምላካችን የሰጠንን የልጅነት ስልጣን በስሙ ተጠምቀን ክርስቶስን የመልበስ ጸጋ እንዴ እንዴት ነው ማናወድሰው? እንዴት ነው ማንገረምበት? እንዴት ነው ማንደነቅበት? አንደኛ ዮሐንስ መልእክት ላይ እግዚአብሔር ይባረክ። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ትንሽ ቀረብ ልል ነው ደግሞ እግዚአብሔር ይመስገን። እቺን ቀረብ ልል ነው። አንዳንድ ሰዎች አይወዱም። ይሄ ቀረብ ልል ነው ኃይለኛ ነገር ሊያመጣ ነው ይሉና ሹልክ ብሎ ወጣ ብሎ ተንፍሰው ነው የሚመጡት አንዳንዶቹ። እኔ ግን ያው ማስጠንቀቂያ መንገዴ ተገቢ ነው። እግዚአብሔር ይመስገን። ሳይነግረን ነው እንዳትሉኝ እያስጠነቀቅኩ ነው። ትንሽ ቀረብ ልል ነው አሁንም። ኢየሱስ ይመስገን። እግዚአብሔር ይባረክ። ቀረብ ትንሽ ወደ ህይወታችን ቀረብ፣ ወደ ሰፈራችን ቀረብ፣ ወደ ቤተሰባችን ቀረብ፣ ወደ ህይወታችን ቀረብ ልል ነው ትንሽ። እስኪ እናንብበው። አንደኛው ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። እግዚአብሔር ይመስገን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን ደግሞ አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። እግዚአብሔር ይመስገን። ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። ይሄ የልጅነት ነገር ሲገባን አብ እንዴት ያለ ፍቅር እንደሰጠ እዩ። ምን ተብለን እንዴት ነው ፍቅሩን የሰጠን? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለ ፍቅር እንደሰጠን እዩ ይላል። አብ እኔና እናንተን እንደሚወደን ለእኔና ለእናንተ ያለውን ፍቅር ያሳየን ቅራቅንቦ በመስጠት አይደለም፣ ምድራዊ ቅራቅንቦ በመስጠት አይደለም። አያስፈልግም አላልኳችሁም። ግን ከሱ ማንነት አንጻር ምድራዊ ነገሮች በጣም እዚህ ግባ የሚባሉ አይደሉም። አብ ለእኔና ለእናንተ ፍቅር እንደሰጠን ማረጋገጫው የእግዚአብሔር ልጆች ተብለን እንድንጠራ ማድረጉ ነው። አምላኬ እኮ ይወደኛል፣ የኔ ጌታ እኮ ይወደኛል፣ አባቴ ይወደኛል። ምን ስላደረገልህ? የእሱ ልጅ ተብዬ እንድጠራ ስላደረገ ነው እንጂ እዚህ ምድር ላይ እኔና እናንተ የሚያስፈልገንን አንዳንድ ምድራዊ material ነገሮች የኔ ጌታማ በጣም ይወደኛል፣ ውይ ለኔ ኢየሱስ እንዲህ ኢየሱስ ለኔ እንዲህ በጣም እኮ በቃ እኮ በደጅ እኮ ነው ያለው። ወዲያውኑ በቃ እንደዚህ ብዬ ጌታዬ ወይ እኔ በቃ የሆነ ነገር ያስፈልገኛል ስለው ወዲያው ከታ በቃ አንድ ቀንማ በቃ የሆነ ወደ church ሊሄድ ነበረ። በቃ ልብሴ በሙሉ እንትን ብሏል፣ ታጥቧል። ምን ወይኔ ልቀር ነው እንዴ ከ church ምናምን ስል ወዲያውኑ አዲስ ልብስ የኔ ኢየሱስ እንዲህ አዲስ ልብስ በቃ እና አዲስ ልብስ ስለሰጠሽ ነው የሚወድሽ። እዚህ ማንተስ የሚባል ሱቅ ማንም እየሄደ የሚያመጣውን ነገር ስለሰጠሽ አይስጥሽ እያልኩ አይደለም። ግን እሱ አይደለም መለኪያው። የእግዚአብሔር ፍቅር መለኪያው ለእኔና ለእናንተ እዚህ ምድር ላይ ያለ ቆርቆሮ ምናምን ስለሰጠናል። የኔ ኢየሱስ እኔ ከፈለኩኝ አሁን እንደው በቃ ባለፈው ነው ይመስለኛል የዛሬ ዓመት አካባቢ በጌታ ኢየሱስን የአሮጌ መኪና አስጠላኝ ምናምን አልኩት። ወዲያውኑ የኔ ኢየሱስ ወዲያው በቃ አዲስ መኪና በቃ 00። እንዲህ በጣም ነው እኮ የሚወደኝ። እና የሚወድሽ በቆርቆሮ ነው። ባይሰጥሽ ኖሮ ምን ልትሆኚ ነው? አንተማ ባይሰጥ ኖሮ ትናንትና ወዲያ ነው ጥለን የምትጠፋው ማለት ነው። ስለዚህ ለአንተ ኢየሱስ ይወደኛል ብለህ እንድታነብ የቆርቆሮ ፋብሪካ አስቀምጠን ቁጭ ቁጭ ማድረግ አለብን ለእናንተ ማለት ነው። አለዛ ኢየሱስ ክርስቶስ ወዶኛል ማለት አፍቅሮኛል ማለት አትችሉም ማለት ነው። ቆርቆሮ መደረግ አለበት። የሆነ ጨርቃ ጨርቅ ፋብሪካ አጠገባችሁ መከፈት አለበት። እናንተን ኢየሱስ ይወደናል ብላችሁ እንድትሉ ማለት ነው፣ ብዬ እንድል ማለት ነው። ኢምንት አድርገን ነው ማሰብ ያለ። በዚህ ምድር ላይ የሚሰጡን ነገሮች በሙሉ ዝም ብሎ ነገሮች ናቸው። በቃ በመንገድ ላይ ስናልፍ ዋናው ዓላማ እዛ ሆኖ ጉዞ ስታደርጉ፣ እኔ ጉዞ እንግዲህ ኢትዮጵያ ውስጥ ትዝ የሚለኝ ጉዞዎች ወደ ሐዋሳ የምናደርጋቸው ጉዞዎች ናቸው። እና እየሄድን እያለ በየመንገዱ ላይ አንዳንድ ነገሮች አሉ። ሙዝ አለ፣ ምን አለ፣ በቃ ይገዛል። አንዳንድ ነገሮች መንገድ ላይ እየተገዙ ትሄዳለህ። ግን መንገድ ላይ ሙዝ ለመግዛት ወርደህ በዛው ብትጠፋ ምን አይነት ሞኝ ነው ነው የምትባል። እንዲህ መንገድ ላይ እንዴት እንዲህ መንገድ ላይ በጣም አጭር ጊዜ ነው እንጂ የምታደርገው፣ አጠር ያለ እጥር ምጥን ያለ ጊዜ ነው የምታጠፋው መንገድ ላይ። ዋናው ዓላማ አለሃ። ዋናው destiny አለን፣ መዳረሻ ስላለ መንገድ ላይ በጣም የተመጠነ ሰዓት ነው የምትወርደው። ወረድ ብለህ ምናምን የምታደርገውን ነገር ቶሎ ቶሎ አድርገህ ወደ መኪናው ግብት ነው የሚባለው። እሺ ቦታ ቦታችሁን ጥግ ጥግ ቦታ ቦታ ላይ ቁጭ እንጂ የምትለው መንገድ ላይ ወርደህ ነው። አንዳንድ እህቶቻችን ወንድሞቻችን መንገድ ላይ ወርደው አሁን ያጠናቸው አሉ። እንዲህ እስከ ጽዮን እኮ ነው የተነጋገርነው። እስከ ጽዮን እኮ ነው ቃል ኪዳኑ። አሁን መንገድ ላይ ወርዶ ምናምን የለም። እና አንዳንድ ጊዜ እንደዚህ ምናምን በመስኮት በኩል ከፍቼ ሳያቸው የመኪና መስኮት እንዳይመስላችሁ መንፈሳዊ መስኮት ነው። ከፈት ሳደርግ ወንድም ኬሌ እዛ ጋር ምናምን የሆነ ጀለል ጀለል የሚል ሱሪ ምናምን አድርጎ ሱሪውን እንትኑ ላይ ታች አውርዶ መቀመጫው ላይ እየተጎተተ ምናምን፣ ይሄ ወንድም ክሌ አይደለም እንዲህ? ያው ምን ሆኖ ነው እዚህ ጋር መንገድ ላይ ወርዶ በዛው እንትን የሚያደርገው? በዚህ ደግሞ እንትና እንዲህ በኢየሱስ ስም ትላለች፣ የሆነ ልብሷን ቀዳዳ የሆነ የተበጫጨቀ ነገር አድርጋ አንድ በዚህ በኩል አንድ እዚህ ጋር ምን ምን ልብስ የለበሰችም አትመስልም ምናምን ጣጣ ጣጣ ትላለች። እንዲህ ይቺ እንትና ትላለች። ምን ነው መንገድ ላይ ወርዳ እንዲህ አትገባም እንዴ ወደ መኪናው? ኧረ እሷ የሆነ ዛፍ ምናምን እያየች እዛው ድንጋይ ምናምን ባልጮት እያየች እዛ ናት ያለችው። ኧረ ግባ ቶሎ እንዴ ጉዞ ላይ ነን ያለ ነው። መንገድ ላይ ትንሽ ጊዜ ነው ምናምን ብርቱካን ምናምን ካለ ገዝ ሙዝን ገዛዝተህ ገብተህ መሄድ ነው እንጂ ወርደህ በዛው እንደ አይ እንደሱ አይደረግም። ጉዞ ላይ መሆንህን ረስተዋል ማለት ነው። በቅራቅንቦ አይደለም የሚለካው። ዮሐንስ መጽሐፍ ቅዱስ ምን ይላል? ኢየሱስ ይወደው የነበረ ደቀ መዝሙር ነው ይላል። አብ እንዴት ያለ ፍቅር የሰጠን አለ የእግዚአብሔር ልጆች ተብለን እንድንጠራ በመፍቀዱ ነው አለ። እንደኔና እንደናንተ እንደኔ እንዳንቺ እንዳንተ ያለው ምስኪን ሰዎች የማይገባንን ስጦታ ሰጥቶን የማይገባንን መዳን ሰጥቶን በስሙ እንድንጠመቅ አድርጎ በመንፈስ ቅዱስ ሞልቶ የእግዚአብሔር ልጆች ተብለን እንድንጠራ ከማድረግ የሚበልጥ ፍቅር እግዚአብሔር የለውም። የወደደን የእግዚአብሔር ልጆች ተብለን እንድንጠራ በመፍቀዱ ነው እንጂ ይሄ ምናምን በመስጠት አይደለም። እሱ ዝም ብሎ የሚያደርገው ነገር ነው። አንዳንዴ ለአሕዛብም ለጻድቃንም ሊያዘንበው ይችላል። አንዳንድ ጊዜ እንዲያውም ከጻድቃን ይልቅ ኃጥአን ጋርም ሰፈርም ምናምን በርከትከት ብሎ ልታገኙ ትችላላችሁ። አንዳንድ ነገሮች ያ የእግዚአብሔር ፍቅር መለኪያዎች አይደሉም። የእግዚአብሔር ልጅነት የእግዚአብሔር ልጅ ተብሎ የመጠራት እድል ነው። ያ ነው አብ እንዴት ያለ ፍቅር እንደሰጠን ይዋል። በምን የእግዚአብሔር ልጆች ተብለን የመጠራት እድል ስለሰጠን ስላገኘን ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ይህንን ይፈልገዋል። የእግዚአብሔር ልጅ ተብዬ መጠራቴ እግዚአብሔር እኔን የመውደዱ ምልክት፣ እኔን የማፍቀሩ ምልክቱ እኔ የእግዚአብሔር ልጅ ተብዬ የምጠራበትን ይህንን እድል በመፍቀዱ ነው፣ ይህንን ለኔ ማምጣቱ ነው ብለን እንድንል ይጠበቅብናል። ልጅነት እዛ ጋር ነው ያለው። ይህን ማለት ካልቻልክ ልጅነትህን እያበላሸህ ነው። ልጅነትሽን እያበላሸሽ ነው። እግዚአብሔር የሚወድሽ ምድራዊ ቅራቅንቦ ሲሰጥሽ፣ ካልሰጠሽ ደግሞ እግዚአብሔር አልወደደኝም እያልን የምትል ከሆነ ልጅነታችንን አበላሸ ነው ማለት ነው። ከምንም ግን ልጅነታችንን ከዚህ ምድር ነገሮች ጋር አይገናኝም በጭራሽ በጭራሽ። እዚህ ምድር ላይ ያለው ነገር ቢሳካም እዚህ ምድር ላይ ያለው ነገር ባይሳካም እኔ ግን የእግዚአብሔር ልጅ የመሆን እድል ስለተሰጠኝ የእኔ ጌታ ይወደኛል። አብ እንደዚህ አይነት ፍቅር ነው የሰጠኝ። ሲገለጥ ደግሞ አሁን ገና አልተገለጠም። ምን እንደምንሆን ገና አሁን አልተገለጠም አለ። ሲገለጥ ግን ያን ጊዜ እርሱ እንዳለ እናየዋለን፣ እኛም እርሱን እንድንመስል እናውቃለን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። የወደደህ የእግዚአብሔር ልጅነት እድል ሲሰጥህ ነው እንጂ ያንተን በሽታ ስለፈወሰ አይደለም። ወይም ለአንቺ ወይም ለአንቺ ወይም ለእኔ የሚያስፈልገኝን ነገር ወንድሞች፣ አንድ ነገር እንዳነሳሳት እኔ ይሄ ሁልጊዜ ነው የምነግራችሁ፣ እንዳነሳሳት። እንደዚህ የእግዚአብሔርን ቃል ስንናገር እኔ ምንም ነገር በእኔ ሰፈር በእኔ አካባቢ እዚሁ እኮ አንድ ላይ ነው የምንኖረው እኮ እዚሁ ምድር ላይ ነው እኮ ያለ ነው፣ እዚሁ ነው ያለ ነው። እኔ አሁን በኮምፒውተር ስለምንተያይ ሌላ ዓለም እንዳልመስላችሁ ያው እዚሁ ነው እኮ ያለነው። አንድ ቀን ተቀጣጥረን ደግሞ እንገናኛለን። እዚሁ ነኝ ያለሁት። ልክ እንደናንተው እናንተው የሚቸግራችሁ ነገር ይቸግረኛል። እናንተ የምታልፉበትን ነገር አልፍበታለሁ። እናንተን የሚያሳስባችሁ ነገር እንደዛ ነው የምንኖረው፣ እንደዛ ነው የምንኖረው እንጂ የሆነ የተለየ superficial ነገር ውስጥ የሆነ ሌላ ዓለም ውስጥ ስለሆንኩ አይደለም የሚነግራችሁ። ለእኔም ለእናንተም የሚጠቅመን መንገድ ይሄ ስለሆነ ነው።
እኔ ኢየሱስ ወዶኛል ብዬ የማምነው እኔ በስጋ የሚያስፈልጉኝን ነገሮች ሲያሟላልኝ ነው በሚል mentality አይደለም መሆን ያለበት። የእግዚአብሔር ልጅ የመሆን እድል ስለሰጠኝ ይወደኛል። እዚች ላይ ጥብቅ ስትሉ ሌላውን ነገር እዚች ላይ መጣበቃችሁን ስታዩ ልጆቼ በፊት ይጥገቡ የሚለው ነገር ይመጣል። ከዛ ሳታውቀው ዝም ብሎ ጥጋብ በጥጋብ ዝም ብሎ ምንድን ነው የተፈጠረው ነገር? ጌታ ኢየሱስ ሆይ ምን ለማድረግ ነው ይህ ሁሉ ዝም ብለህ የምትጨማምርብኝ? ኧረ በቃኝ እስክትል ድረስ እግዚአብሔር ያጠግብሃል። ነገሮችህን ግን ልጅነትህ ላይ ልጅነታችን ላይ ካላደረግንና ሌላ ምድራዊ ቅራቅንቦ ላይ ካደረግንበት we missed it miss አደረግን ማለት ነው። እንደው ምንድን ነው የሚባለው? እንዲህ አሁን እንደው ብልጣብልጥ እንድንሆን አይደለም፣ የእውነት ነው ማድረግ ያለብን። አንድ ጊዜ ይሄ የእግዚአብሔር መንግስት ፈልጉ ምንድን ነው የእግዚአብሔር መንግስት ጽድቁንም ፈልጉ ሌላ ሁሉ ይጨመርላቸዋል የሚለውን ጥቅስ ሰዎች አይተው አሃ የሚጨመርልኝ ትስል ነው እያሉ በቃ በየጊዜው አሉ እየኖሩ እንዲህ ሲሉ ምንም የለም፣ እንዲያውም ያለው ሁሉ ይወሰዳል፣ ያለው ሁሉ ይጠፋል። እንዲጨመርላቸዋል ተብሎ የለም እንዲህ እንደሱ ስትል አይመጣም። እንደዚህ ያየ check እያደረግ 10 ጊዜ አይመጣም። እንዲያውም የባሰ ነው የሚዘገይብህ። ዝም ብለህ አንተ በአንተ በኩል ማድረግ ያለብን ያደረግ ስትሄድ ነው እንዲህ መጥቷል እንዲህ እያልክ የምትገረመው። ማጠብቀው አይ እንዲህ ኧረ ተንጋጋ እንዲህ እያልክ ነው የምትሄደው። ዝም ብለህ ከቀጠልክ ነው እንጂ አንተ የሆነ ለቴክኒክና ለታክቲክ ብለህ ዝም ብለህ ሲጨምርልኝ እንደሆነ ያለው ምናምን እያልክ እንደዚህ 10 ጊዜ እንዲህ እሱማ እግዚአብሔር እኮ ነው። እንዴት እግዚአብሔር ይሸወዳል? እግዚአብሔር እኮ ነው። አንተ የእውነትህን ነው መፈለግ ያለብህ። ጽድቅና ምናምን ስትፈልግ ዝም ብሎ ይከተልሃል። በቃ ይከተልሃል ተብሏል፣ ይከተልሃል። የራስህን ነው እንጂ የምታየው የእግዚአብሔርን አትጠራጠር። እዚህም ጋር እንደሱ ነው። ጌታ ኢየሱስ ክርስቶስ ይመስገን። እኛ ልጆች የመሆን ጉዳያችን ላይ ነው focus ማድረግ ያለብን። ልጆችን የማስቀደምና ልጆችን የማጥገብ ስራ ግን የሱ ነው። ምን አለ? ልጆች በፊት ይጥገቡ። ውይ እንዴት ደስ የሚል ጥቅስ ነው! እስኪ ይሄ እሱ ያለው ነው። በቃ እሱ ብሏል። አሁን ይሄን ከድነን የእሱን እናስቀምጥና አሃ እንዲህ ነገር አለ እንዲያው እግዚአብሔር ልጆቹን በፊት ማጥገብ ይፈልጋል። አዎ በፊት አስቀድሞ እኮ ነው። በፊት ማለት ቀድሞ፣ ከማንም ከሌላው ቀድሞ ለልጆች ምን ይሆኑ ልጆች ይጥገቡ። መቼ? በፊት። ስለዚህ እኔና እናንተ አሁን እቺ ነገር ከገባችን እቺን ቁጭ አድርገን ልጅነታችን ላይ እንስራ። በቃ ከልጅነታችን ልጅነታችንን ከሚያበላሽ ነገር ራሳችንን እዛ አካባቢ ላይ ነው ስራችንን ማጠናከር ያለብን። ስለዚህ አንዱ ልጅነታችንን ከምናበላሽበት ነገር አንዱ ምንድን ነው? እግዚአብሔር እንደሚወደንና እንደማይወደን መለኪያ የምናደርገው የምድራዊ ቁሳቁስ ነው። ልጅነታችንን አታበላሹ። በጣም ትልቅ ነገር ነው ልጅነታችን። ልጅነታችን አናበላሽ። እግዚአብሔር ይወደናል። ኢየሱስ ይወደናል። ያን ፍቅሩን ያን መውደዱን ደግሞ ያረጋገጠልን ልጅ ተብለን የመጠራት እድል በመስጠት ነው። እቺን ያዙልኝ። እግዚአብሔር ይመስገን። እሺ ጊዜ የሄደብኝ ስለሆነ አንድ ሁለት ነጥቦችን ማንሳት አለብኝ ቶሎ ብዬ። ትንሽ ቀረብ ብለን ነው። አሁን ደግሞ ትንሽ ቀረብ ብለን ነው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ይባረክ። ፊልጵስዩስ ላይ ነው። ቶሎ ብዬ ፊልጵስዩስን አነባለሁ። እቺ መቅረት የለባትም። ደግሞም ትንሽ የምታቀያይመን እቺ ከበድ ምትል ናት። እስቲ ላንብባት፣ ከዛ በኋላ እናወራለን። ኢየሱስ ይባረክ። ፊልጵስዩስ መጽሐፍ ምዕራፍ 2 ላይ ነው ማነበው። እግዚአብሔር ይረዳናል። ጌታ ኢየሱስ ይመስገን። ቁጥር 14 ላይ ፊልጵስዩስ ምዕራፍ 2 ቁጥር 14 እንደዚህ ይላል፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ተመስገን ተመስገን። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። የእግዚአብሔር ልጆች እንድትሆኑ።
አሁን እዚህ ጋር ደግሞ ቅድስናን አመጣ። ሁለት ነገር ነው እዚህ ጋር ያለው። አንደኛው ቅድስና ነው፣ አንደኛው ምስክርነት ነው። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ተመስገን ተመስገን። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። የእግዚአብሔር ልጆች እንድትሆኑ። አሁን እዚህ ጋር ደግሞ ቅድስናን አመጣ። ሁለት ነገር ነው እዚህ ጋር ያለው። አንደኛው ቅድስና ነው፣ አንደኛው ምስክርነት ነው። የመጀመሪያው part ላይ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባችሁ፣ ነውርም የሌለባቸው የሚለው ይሄ ቅድስናን የሚያሳይ ነው። የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ይሄም ቅድስና ላይ ነው። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። የሕይወትን ቃል እያቀረባችሁ በእነርሱ መካከል፣ ይሄ ደግሞ ምስክርነት ነው። ስለዚህ የቅድስና ነገር ሲነሳ የምታኮርፉ ሰዎች እና በቃ ልክ ቅድስና ኡፍ ደግሞ ተጀመሩ። ኢየሱስ ፍቅር ነው፣ እግዚአብሔር ፍቅር ነው ምናምን ነው ብሎ አይተውም። እንዲህ እነኚህ ሰዎች እንደዚህ ሆኑ፣ በዚህ ግቡ፣ እንደዚህ ሆኑ፣ ምንድን ነው እንደዚህ? እዛ ሰፈር እኮ ምንም የለም። እዛኛው ሰፈር እኮ እንደፈለግን ነው የምንሆነው። አሁን ዘይት መሸጥ የለመደ አንዱን አገልጋይ እዚህ ብናመጣው 3 ቀን ይቆያል? እንደዚህ church አይቆይም። ማን ዘይት ይገዛዋል እዚህ? ኧረ እባክህ ዝም ብለህ ከፈለክ ሱቅ ክፈትና እንትን በል እንጂ ማን እዚህ ያለ አይቻልም። እዚህ አይቻልም። እና እዛ እንደፈለገ ነው የሚኖረው። እዚህ ውትድርና ነው። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኝ መከራን ተቀበላል። መንፈሳዊ ሰራዊት ነው እዚህ ያለው። ውትድርና ዲሲፕሊን አለ እንጂ እንደ ሲቪል ልኑር አይልም ወታደር። የፈለጉት ወታደር እኔ ቤተሰብ ውስጥ በውትድርና ያለፉ ወደ ሶስት ሰዎች አውቃለሁ። የሶስቱም ንግግር ተመሳሳይ ነው። ልብሷ ትተኮሳለች፣ የሚተኙባት አልጋ ውጥር ብላ ትነጠፋለች፣ Exercise ይሰራል፣ ይወጣል፣ ይወረዳል። መሳሪያዋ ትሸከማለህ፣ ዝም ብለህ አትሄድም። ተራራ የምትወጣበት ነገር ምናምን ሁሉ ይኖርሃል። ዝም ብለህ እዛ እዚህ ዝም ብለህ የፈለክበት ቦታ እንትን አትልም። በተባልክበት መስመር ነው የምትሄደው። ውትድርና እንደሱ። እዚህ የኢየሱስ ክርስቶስ በጎ ወታደር ሁኑ ተብለናል። ስለዚህ የምትበላው ነገር፣ የምትጠጣው ነገር፣ የምትለብሰው ነገር ምናምን ሁሉ ዲስፕሊን አለው እንጂ ዞር ትሉና እዛኛው ሰፈር ምናምን እንደፈለጉ እነሱ ሲቪል ናቸው። ሲቪል ስለሆኑ እንደፈለጉ የሚሆኑት እንጂ እነሱን እንምሰል እንዲህ ነው። እኛ ጋር ግን እንደው በቃ አልበዛም? እንዲህ እናንተ ውትድርና ላይ ነን እኛ ያለነው። ውትድርና እኮ ውጊያ ላይ ነን ያለነው። ውጊያችን ከስጋና ከደም ጋር አይደለም፣ ከክፉ መንፈሳዊ ሰራዊት ጋር ነው። መንፈሳዊ ወታደሮች ነን። የኢየሱስ ክርስቶስ በጎ ወታደሮች ነን። ስለዚህ ልብስ ተተኩሶ ነው እንግዲህ የምትቀርበው ማለት ነው። ቀጥ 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 አድርገህ ነው በቃ የምትቆመው። አቋቋም ሁሉ ምናምን ያስታውቃል። እንዲህ ብለህ በቃ ሸቀጥ ሽንቀጥ ብለሽ ነው የምትቆሚው እዚህ እንጂ የለም እንዴ የፈለግከውን ነገር እየበላ ምናምን የተፈለግከውን እየጠጣ ነው። የምትጠጣው ነገር የተወሰነ፣ የምትበላው የተወሰነ፣ ሌላ ነገር ማያመጣ ዲሲፕሊን አለው እንጂ እዛ ሰፈር የሚሆኑትን ይህን እዛ ሰፈር እኮ ምንም አይባሉም እኮ እነሱ ምንም በቃ ማንም አያቸው፣ ያለባበሳቸው አይነገር፣ የሚያደርጉት ነገር እንደፈለጉ ወይኔ ግን እኛ ቤት እዚህ አቤት እዚህ ያለው ጣጣ ትላለህ። ለምን መሰል? ልጅነትህ ጠፋብህ። ልጅ ስትሆን የልጅነት ጉዳይ እንዳይበላሽብህ ስለሆነ የምትንቀሳቀሰው ምን አለ? በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች ትሆኑ ዘንድ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጓል። አትልም፣ አታጉረመርምም። ልጅነትህ መበላሸት ሲጀምር ማጉረምረም ትጀምራለህ። በእግዚአብሔር ነገር ላይ፣ ለእግዚአብሔር በሆነ ነገር ላይ ማጉረምረም ትክክል አይደለም። ለእግዚአብሔር በሆነ ነገር፣ ለእግዚአብሔር ቃል በሆነ ነገር፣ ለልጅነታችን በሆነ ነገር ላይ ማጉረምረም ማቆም አለብን። ከዛ ሌላውን ለእግዚአብሔር ተው። ልጆች በፊት ይጥገቡ ተብሏል። በሚያጠግብሽ መንገድ ያጠግበሻል፣ በሚያጠግብህ መንገድ ያጠግብሃል፣ በሚያጠግበኝ መንገድ ያጠግብ በቃኝ እስከምንል ድረስ እግዚአብሔር ማድረግ ይችላል። እኔና እናንተ እዝኛው ላይ ከሰራን። ስለዚህ የምታጉረመርሙ አቁሙ ማጉረምረም በእግዚአብሔር ላይ ማለት ነው። ይህ ማለት እኔ የሆነ ነገር ባጠፋ እኔን ዝም ብላችሁ ተቀበሉኝ እያልኩ አይደለም። እኔ የእግዚአብሔር ቃል ላይ ባለ ነገር ግን የእግዚአብሔርን ቃል መቀበል ያስፈልጋል። እግዚአብሔር የተመሰገነ። እንደዛ ሰፈር እንኑር ማለት የለብንም። ሲቪል አይታችሁ ወይ ከካምፕ ውጡ፣ በቃ ከካምፕ ውጡና ደብዳቤ ጻፉ። ከዛሬ ጀምሮ ካምፑን ለቅቄ ወጥቻለሁ በሉና እዛ የፈለጋችሁትን ማድረግ። እዚህ ዩኒፎርም ነው የምትለብሰው፣ ደግሞ ሁልሽም አንድ ነው፣ አንድ አይነት በቃ ምንም ቀጥ አድርገን እናለብሳለን፣ ትለብሳለህ፣ ምናምን የለ ምን የለ መበላለጥ የለ መተናነስ የለ። በቃ ቁጭ ብለህ ስልጠናን ትቀጥላለህ። ኢየሱስ ክርስቶስ ይመስገን። አንዳንድ አገልጋይ ምናምን ሲመጣ እየሰጠ መኖር ነው እንጂ እንደዛኛው ሰፈር ካልሆንኩ ብለህ ካስቸገርክ በጣም አስቸጋሪ ነገር። ግን አንድ ነገር ልንገርሽ፣ ምን ላይ እዛ የእንትን ምናምን church ምናምን በቃ ይገርመኛል እኮ በጣም freedom እኮ ያለው ነው ይላሉ። እዛ freedom በቃ ምንም የለ ምን የለ። እነሱ ሲቪል ናቸው። ከሲቪል ጋራ ውትድርና የምትሰለጥን ሰው ከሲቪል ጋር እንትን አለ። በሌላ ቦታ ላይ መጽሐፍ ቅዱስ ደግሞ እንደሚል ታውቃላችሁ፣ ከሩጫ ጋር ያደርገዋል። እሱ ሰፊ ነገር ስለሆነ ዛሬ አልነግራችሁም፣ ግን ታገኙ ዘንድ ሩጡ ይላል። በጣም የሚገርም ነገር የሃይማኖታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ሯጭ ዝም ብሎ አይበላም። ሯጭ ነኝ ከተባለ ሯጭ ዝም ብሎ ያገኘውን ሁሉ አይበላም። እንትንም ያኛውንም ቆንጆ ክትፎ ሲያገኝም እሱንም በልቶ ያኛውን ሲያገኝ እሱ ጮማውንም ምኑንም ያሉ አይልም። በጣም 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 የተመጠነ ነው። የሚያረጋት ጫማ እንኳን ሳትቀር በጣም የተለየ ነው። ወይ ባዶ እግሩን ይሆናታል እንጂ ጫማዋ በጣም ቀላል ሆና ነው የምትሰራው። የሯጭ ጫማ እኔ የማውቃቸው ሯጮች ስላሉ በጣም ቀላል ሆና የማትከብድ ነው የምትሆነው። ላይዋ ላይ የሚለብሷቸው ልብሶች ላብ እንትን የማያረጋቸው፣ በኋላ ላይ ላቡ ተጣብቆ ማያስቸግራቸው፣ በጣም ቅልል ያለ፣ ከታች የሚለብሷትም እንደዛው ቅልል ያለ አለባበስ ጭምር ሁሉ በጣም ወሳኝ ነው። የሚበሉት ነገር በጣም ወሳኝ ነው። ለዛ የሚጠቀልል የሚል ነገር ሰውነታቸውን በጣም የማያፋፋ exercise የ10,000 ከሆነ የማራቶን ከሆነ እንደሚሮጡት ልክ በጣም ብዙ ነገር አለ። ሯጭ ነው። እኛ ሩጫ ላይ ነን ያለነው። የሃይማኖታችን ራስና ፈጻሚውን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ነው የተባለው። በትዕግስት ሩጫ ላይ ያለ ሰው እንደፈለገ ልብላ አይልም። ሩጫ ላይ ያለና ቁጭ ብለህ ደግሞ የማይሮጡትን ሰዎች እንዲህ እዛ አንተን እያየ ውሃ የሚያቀብለውን ሰውዬ ምንድነው ቆሙ ከረባት አስሯል እንዴ እሱ ምናምን እያልክ ከዛ ጋር አትይ አንተ። እሱ ሯጭ አይደለም፣ ዝም ብሎ እሱ ተመልካች ነው፣ ተመልካች ነው እሱ። አንተ ነህ ሯጭ፣ አንተ ነህ የምትሸለመው፣ አንተ ነህ የድሉ ባለቤት። ስለዚህ እንደነሱ መብላት አይጠበቅብህም፣ እንደነሱ መልበስ አይጠበቅብህም። አንተ የራስህ ለሩጫ የሚመጥን አበላል፣ ለሩጫ የሚመጥን አለባበስ ነው የምትለብሰው። እግዚአብሔር የተመሰገነ ይሁን።
ስለዚህ እዚህኛው መስመር ላይ የምናደርገውን ነገር እዛ ስለሌለ እነከሌ ጋር የለም እነከሌ ጋር አይባልም። እነከሌ ጋር ላይኖር ይችላል። ሯጮች አይደሉም፣ ወታደሮች አይደሉም። ስለዚህ እንደፈለጉ ነው እነሱ የማይገቡበት ነገር የላቸውም። ዲሲፕሊን አያስፈልጋቸውም እነሱ። እኔና አንተ ግን ሩጫ ላይ ስለሆንን፣ ወታደሮች የኢየሱስ ክርስቶስ በጎ ወታደሮች ስለሆንን disciplined ነው። ምንበላው ነገር፣ ምንጠጣው ነገር፣ ምንለብሰው ነገር፣ ምናደርገው ነገር በሙሉ ስነ ስርዓት አለው። ሁሉ ነገር በአግባብና በስርዓት ይሁን ተብለናል እኛ። እግዚአብሔር የተመሰገነ ይሁን። አንዱ ይሄ ነው። ሌላኛው ደግሞ ምንድን ነው? በእነርሱ መካከል የሕይወትን ቃል እያቀረባችሁ ይላል። የእግዚአብሔር ልጆች ስንሆን የእግዚአብሔር ልጅነታችን ላይ ስንሰራ ሌላው ነገር ምንድን ነው? መስካሪ ትሆናለህ። የሕይወትን ቃል ታቀርባለህ። ለዚህ ጠማማና ምንድን ነው ያለው እዚህ ጋር? መጥፎና ጠማማ ትውልድ የሕይወትን ቃል ታቀርባለህ። ዝም የምትሉ፣ ዝም ብላችሁ የምትኖሩ ሰዎች ንቁ፣ ወንድሞቼ እናቶቼ። ልጅነት ያበላሻል። እሱ በምናገኘው አጋጣሚ መንገር አለብን፣ መመስከር አለብን። በዚህ በመጥፎና ጠማማ ትውልድ መካከል የሕይወትን ቃል እያቀረባችሁ ነው የሚለው። የእግዚአብሔር ልጆች እንድትሆኑ ይላል። የእግዚአብሔር ልጆች እንድትሆኑ፣ የእግዚአብሔር ልጆች ትሆኑ ዘንድ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ፣ በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ ይሄ መስክር መስክር ይልሃል ማለት ነው። ዝም ብለህ ቁጭ አያስበኝህም። መስክር ምን ሆኜ ነው እንጃ፣ መስክር እኔ መስክር መስክር ይለኛል። ልጅነት ነው። የልጅነት የእግዚአብሔር ልጅነት ባህሪው ነው እሱ። መስክር መስክር የሚልህ ከሆነ የልጅነት ባህሪ አልለቀቀም ማለት ነው። መጀመሪያ ወደ ክርስትና የመጣን አካባቢ ላይ፣ መጀመሪያ በኢየሱስ ስም የተጠመቅን ጊዜ፣ መጀመሪያ መንፈስ ቅዱስ የተሞላን ጊዜ እኮ እንደው እንደ ኤሌክትሪክ እኮ ነው። እዛም ነገር ነው፣ ለዚህም ነገር ነው። እስቲ በቃ የሚመሰከር ሰው አለ። እኔ ብዙ አልችልም፣ ግን ወንድም ከኔን አገናኛለሁ። ወንድም ተናገር ነው፣ አውራ ነው የሚል። ትንሽ 6 ወር ስንቆይ፣ አንድ ዓመት ስንቆይ፣ 2 ዓመት ስንቆይ፣ 5 ዓመት ስንቆይ ከዛ ይቀራል፣ ሁሉም ነገር ይቀራል። ማጨብጨብ ብቻ ነው። እሑድ እሑድ እየመጡ ብቻ ማጨብጨብ፣ መዘመር፣ የራሳችን ነገር ብቻ ነው። ምስክርነቱ ይቀራል። እዛ ጋር ምን ተፈጠረ ብትሉኝ ልጅነታችንን እያበላሸን ያለ ነው። ልጅነት ከምስክርነት ጋር ነው የሚሄደው። ስለዚህ በልጅነታችሁ ላይ ያለው ነገር እንዳለ መሆኑን ከምታውቁበት ነገር አንዱ የሕይወትን ቃል አቅርቡ አቅርቡ፣ መስክሩ መስክሩ ይላል። ስለዚህ ከዛሬ ጀምሮ ይሄ ምንም የመመስከር ነገር በውስጣችሁ የሌለ በዚህ መንገድ ወይ በዛ መንገድ አልላችሁም፣ ግን ውስጣችን ይነሳሳ። ሰው ካገኘን የምንመሰክር እድሉን opportunity ካገኘን የምንናገር፣ የምንመሰክር፣ የምናውጅ ሰዎች እንድንሆን ያስፈልጋል። ያ sign ምልክት ነው፣ የልጅነት ምልክታችን ነው። እግዚአብሔር ይባረክ። ይህን ነገር ላስታውሳችሁ እፈልጋለሁ ማለት ነው። ጌታ ኢየሱስ ክርስቶስ ይመስገን። የመጨረሻ አንድ ጥቅስ ላንብብና አበቃለሁ ዛሬ። እግዚአብሔር ይባረክ። አንደኛ ዮሐንስ ምዕራፍ 3 ላይ ያለ ቃል ነው ማነበው። አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ አነባለሁ። ጌታ ኢየሱስ ይመስገን። የእግዚአብሔር ልጆችና፣ አሁንም እዚህ ጋር የእግዚአብሔር ልጆች የሚለውን አመጣው። እንግዲህ ተመልከቱ። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። Okay። የእግዚአብሔር ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ይህ ከእግዚአብሔር አይደለም። እግዚአብሔር ይመስገን። እርስ በርስ መዋደዳችን፣ ወንድም መዋደድ የሚባለው ነገር ዝም ብሎ የሆነ peaceful coexistence ለመፍጠር አይደለም። ልጅነትህ፣ ልጅነትሽ፣ ልጅነቴ ተያይዟል እዛ ጋር። ወንድምህን እየጠላህ እህትህን እየጠላሽ የእግዚአብሔር ልጅ የሚባል ነገር የለም። ወንድሞቻችንና እህቶቻችንን በመውደድ ውስጥ የሚለካ የእግዚአብሔር ልጅነት አለ። እኛ ሀገርማ ቆሽሿል፣ ተበላሽተዋል። በምንም በምንም እርስ በርስ አንድ የሃይማኖት ጌታን የተቀበለ ሁሉ አማራ፣ ኦሮሞ፣ ትግሬ፣ ከምባታ፣ ሀዲያ ምናምን እየተባሉ ጌታን ተቀብሎ እኮ ነው። ጌታን ተቀብያለሁ ኢየሱስ ጌታ ነው እያለ ኢየሱስ ጌታ ነው ብሎ በዛኛው በኩል ያኛውን በቆንጀራ ይመታዋል። ኢየሱስ ጌታ ነው እያለ እንደዛ ቢሆን ምን እንደሆነ አይታወቅም። እኔና እናንተ ደግሞ በኢየሱስ ክርስቶስ ስም ተጠምቀ በኢየሱስ ክርስቶስ ስም ተጠምቀ አነበላችኋለሁ በኋላ ላይ አይሁዳዊ፣ የግሪክ ሰው፣ ባሪያ፣ ጨዋ የሚባል ነገር የለም። ወይም እንደገና በሆነ መንገድ አውልቅና እዛ የምትገባበት ግባ እንጂ በኢየሱስ ስም ተጠምቀ ክርስቶስን ለብሰህ ከዛ በኋላ ደግሞ አማራ ነኝ፣ ኦሮሞ ነኝ፣ ከምባታ ነኝ፣ ሀዲያ ነኝ፣ እንትን ነኝ፣ ወላይታ ነኝ፣ ጋሞ ነኝ፣ ምንትስ ነኝ፣ ጉራጌ ነኝ፣ ከፋ ሸካ ነኝ፣ ሶማሌ ነኝ፣ አፋር ነኝ፣ ምናምን ነኝ አይሰራም። እዚህ አይሰራም። ሁሉን ነው የምንወደው። ሁሉን ወንድሞቻችንና እህቶቻችን regardless of ምንም እኛ በክርስቶስ ነው የምንሰው የምናየው የእግዚአብሔር ልጆችን ሁሉ ወደ ለዚህ specifically አሁን የምናገረው ወንድሞቻችንን ፍቅር ከሌለ የእግዚአብሔር ልጅ ነኝ የሚባለው ነገር ዝም ብሎ artificial ነው፣ አይሆንም። ምልክት አለዋ ወንድሞቼ እና እህቶቼ። ይሄ እግዚአብሔር በጣም ጥበበኛ ነው። ሁሉን ነገር በምልክት በ test ላይ ተርቆጭ አድርጎታል እንጂ አሁን አንተ እኔ እግዚአብሔር ልጅ ነኝ፣ እኔ እግዚአብሔር ልጅ ነኝ ምናምን ብትይኝ ምንም መብትሽ ነው ማለት የእግዚአብሔር ልጅ ነኝ ብትል መብትህ ነው። እኔ እምላለሁ፣ ግን መለኪያ አለን። እግዚአብሔር ይመስገን። የእግዚአብሔር ልጅ ስትሆን ወንድሞችን እህቶችን ትወዳለህ። ወንድሞችን እህቶችን የምትጠላ ከሆነ ልጅነትህን አበላሽተሃል። እኔ እንቅጩን እነግርሃለሁ። ምን ያስጨንቅሃል አንተ? እንቅጩን ነው የምነግርህ እንጂ እንደዚህ ዓለማውያን የሚያወሩ ተረት ውስጥ ገብተህ ወንድሞችና እህቶችን በምንትሳቸው ምክንያት በምንትሳቸው በምናምናቸው ምክንያት በሚል እርስ በርስ እንትን ውስጥ ከገባ ተበላሽ፣ ልጅነትህን አበላሽተዋል። አንተ ለይቶልህ እዛው ገብተህ የምታገኘው ጥቅም ካለ በምድር ላይ የምታገኘው ብታገኝ ይሻላል። የእግዚአብሔር መንግስት አታገኝም። እንደ አቤሴሎም በጣም የማይሆን ክፉ ነገር ከሰራ በኋላ ሮጬ አመልጣለሁ ብሎ ሲያመልጥ ከፈረሱ ላይ ዛፍ እንደዚህ ባላ ያለው ዛፍ አንገቱን የያዘው አንጠለጠለው ይላል መጽሐፍ ቅዱስ። ምን ይላል? በሰማይና በምድር መካከል አንጠለጠለው ይላል። ወይ ወደ ሰማይ አልሆነ ወይ ወደ ምድር አልሆነ፣ መሀል ላይ ሆነ እንዲህ ተንጠልጥለህ ከምትቸገር ጠቅልል ብለህ እዛ ሂድና እዛ የምታደርጉትን እዛ አድርጉ። ጠቅልል ብለሽ እዛ ሂጂና እዛ ዘረኞቹ የሚሰጡሽ ነገር ካለ እዛ ተቀበይ። ዘረኞቹ የሚያቀብሉ ነገር ካለ ገባና ጠቅልለህ ገብተህ ዘረኞቹ የሚሰጡህን አንዳንድ ነገሮች ካሉ እዛ ተቀበልና ኑር። ወይ ከሰማይ አልሆንክ ወይ ከምድር አልሆንክ መሀል ላይ ከምትቸገር ሂድና እዛ ወደ ነገር ለጊዜው በልተህ ትሞታለህ። ከዛ ውጭ ግን የእግዚአብሔር ልጆች ነን ለማለት እኔና እናንተ ምንም አይነት ሌላ criteria ሳይኖረን እርስ በርሳችን የምንዋደድ ልንሆን የግድ ነው። የእግዚአብሔር ልጆች መሆናችን ምልክት ነው። የእግዚአብሔር ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ከእግዚአብሔር አይደለም። የእግዚአብሔር ልጆች በዚህ የተገለጡ ናቸው። ኢየሱስ ክርስቶስ ይመስገን። ገላትያ ምዕራፍ 3 ቁጥር 26 ያለውን ሁላችሁ ታውቃላችሁ። እግዚአብሔር ይመስገን። ምንድን ነው የሚለው ገላትያ ምዕራፍ? የእግዚአብሔር ልጆች በኢየሱስ ክርስቶስ ስም እኮ የመጠመቃችን እኮ ጉዳይ ሰዎች እንደሚያስቡት ውሃ ውስጥ ገብቶ ለመውጣት አይደለም። እኛ በኢየሱስ ስም የተጠመቅነው የኢየሱስ ስም ጥምቀት ከዚያ ከፍ የሚል መንፈሳዊ አሰራር አለው። ገላትያ ምዕራፍ 3 ቁጥር 26 ላይ ምንድን ነው የሚለው? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ እና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። በእምነት በኩል የእግዚአብሔር ልጆች ሆናችኋል። ለምን? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ከዛስ አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። እንኪያስ እናንተ የክርስቶስ ከሆናችሁ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ።
ይህ በኢየሱስ ስም መጠመቅ የሚባለውን ነገር እንደ ልናንቀባጭለው የሚገባ ነገር ነው። ምክንያቱም ከክርስቶስ ጋር አንድ እንሆን ዘንድ ስንጠመቅ ለካ በእምነት በኩል የእግዚአብሔር ልጆች ነው የሆንነው። ስለዚህ ትላንትና የዛሬ 10 ዓመት የተጠመቁት፣ የዛሬ 20 ዓመት ነው የተጠመቁት ምናምን ብላችሁ እንደ ዝም ብሎ እንደ ሩቅ የሚተው ነገር አይደለም። መጽሐፉ ምን ይላል? ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል ይላል። ዛሬም የምናደንቀው ትልቅ ምስጢር ነው። በስሙ እንድንጠመቅ የረዳን አምላክ የተመሰገነ ይሁን። በስሙ የተጠመቅነው የእግዚአብሔር ልጆች ለመሆን ነው። እግዚአብሔር ይመስገን። አይሁዳዊ፣ የግሪክ ሰው፣ ባሪያ፣ ጨዋ ምናምን የሚል ዞር በል ብለን የእግዚአብሔር ልጆች ለመሆን ከክርስቶስ ጋር አንድ እንሆን ዘንድ ክርስቶስን ለመልበስ ተጠመቅን። ይህን ምስጢር ሁል ጊዜ እንባርከዋለን፣ ይህን እናደንቀዋለን፣ እናወድሰዋለን፣ እንገረምበታለን። ምን ጌታ ኢየሱስ ሆይ እንዴት ብትወደኝ ነው በስምህ እንድጠመቅ የረዳኝ ብለን እንደ አዲስ ግርም ይለናል። በቃ እንደ አዲስ በየጊዜው አቤት በስምህ እንድጠመቅ ምንድን ነው እናንተ በስሙ መጠመቁ ምን አደረገ? የእግዚአብሔር ልጅ ሆንኳ። በእምነት በኩል የእግዚአብሔር ልጅ ሆንኩኝ። እንዴት ሆነ? ከክርስቶስ ጋር አንድ ለመሆን ተጠምቄ ክርስቶስን ለብሼ። ስለዚህ በጥምቀት ክርስቶስ የለበስነው የእግዚአብሔር ልጆች ተብለን ልንጠራ ነው። የእግዚአብሔር ልጅነት የተሰጠንን መንገዶች እንደ ውብ፣ እንደ ድንቅ፣ እንደ እንቁ፣ እንደ ውድ ነገር ነው ይዘን መሄድ ያለው። አንዳንድ ሰው እኮ እስክሪብቶ እንኳን ያስቀምጣል እኮ፣ ይሄ እሳቸው የሸለሙኝ ነው ብሎ እስክሪብቶ አስቀምጧል። እስክሪብቶ የማንተ ዘመን ምናምን ይሄ ከእሳቸው እጅ የተቀበልኩት ነው ብሎ ደግሞ የሆነ ወረቀት ይሄ ከእሳቸው ከራሳቸው ቀጥታ የሰጡኝ ነው ይላል። ማን እንትና የሚባሉ ሰውዬ ቀጥታ እሳቸው የሰጡኝ ብሎ አንድ የሆኑ የሚከበሩ ሰውዬ የሰጡኝ ነው ብሎ በጥንቃቄ አስቀምጦ አቧራውን ሁሉ እንትን አድርጎ አለ። እኔ ቤትም አለ አንዳንድ አባቴ ያስቀምጠው አንዳንዴ መሳቢያ እንዲህ ስከፍት ምን ያደርግለታል ይላል። እንዲህ ስጠይቅ ምናምን ይሄማ እንትና ማንትስ ምናምን የሸለሙት ነው ይባላል። ጦር አስቀምጧል። የኔ አባት ጦር እንደዚህ ጦር ምናምን አስቀምጦ በስነ ስርዓት ጦር ምን ሲባል የሆነ ቦታ ምናምን ትስ ላይ የሆነ ውድድር ላይ እንትን ተብሎ ጦር ተሸልሟል ተብሎ ጦር የስንት ዓመት እንትን የተቀው ጦር ቤት ውስጥ ሽልማት ተብሎ ተቀምጧል። እኔና እናንተ አምላካችን የሰጠንን የልጅነት ስልጣን በስሙ ተጠምቀን ክርስቶስን የመልበስ ጸጋ እንዴ እንዴት ነው ማናወድሰው? እንዴት ነው ማንገረምበት? እንዴት ነው ማንደነቅበት? በዚህ ማንደነቅ ማንገረም ከሆነ ልጅነታችን ላይ አደጋ እየፈጠርን ያለ ነው። እግዚአብሔር የተመሰገነ ይሁን። በስሙ መጠመቃችን በጣም ድንቅ ነገር ነው። ስሙን ኢየሱስ የሚለውን ስም ማወቃችን ማመናችን ድንቅ ነገር ነው። የእግዚአብሔር ልጅነት በዛ ውስጥ አለ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እነዚህን ልጅ ከልጅነት ጋር የተያያዙ የጠቀስኳቸው ነገሮችን እግዚአብሔር እንደው እንዲረዳን በሕይወታችን እነዚህ ነገሮች እንዲፈጸሙ፣ እንዲሆኑ፣ እንዲሳካልን ተመስገን። ጌታ ኢየሱስ ክርስቶስ እናንተንም ይርዳ እኔንም ይርዳኝ። እነዚህ በርከክላለሁ። ልጅነታችንን የሚያቆሽሽብንን ነገር እርግፍ ለማድረግ እግዚአብሔር ኃይል ይስጠን። በሱ ነገር ከተሳካልን እግዚአብሔር ላንተም ለኔም ላንቺም ኢየሱስ ይመስገን ልጆች በፊት ይጥገቡ ያለ አምላክ እስክንጠግብ ድረስ ያስቀድመናል። በነገሮች ሁሉ እስክንጠግብ ድረስ። ስለዚህ ያን እስክንጠግብ ድረስ ግን የሚያስቀድመው ማንን ነው ተብሏል? ልጆቹን ነው ስለሚል ልጅነታችንን የሚነኩ ቅድም በዝርዝር ያየናቸው ነገሮች በሙሉ ጌታ ኢየሱስ ሆይ እርዳኝ፣ አግዘኝ፣ እነዚህ ነገሮች በእኔ ላይ እንዳይሆኑ አንተ ለልጆች ያዘጋጀኸው ነገር እስክጠግብ ድረስ አንተ ይሄ ያጠግባታል ያጠግበዋል ብለህ እስከምትለው ድረስ እንድታጠግበኝ እኔ ደግሞ በልጅነቴ ላይ ልጅነቴን የሚያበላሽ ነገር የማረጋቸው ነገሮች ካሉኝ እነዛን እነዛን ጠራርግልን ብለን በርከክ ብለን እንለምነዋለን። እኔ እዚህ በርከክ እላለሁ። እናንተ እንደሚመቻችሁ ሆናችሁ ጸልዩ።